አለ ድው ድው ያለ። እሺ፣ ለማንኛውም አውርቼ ልውጣ፣ ችግር የለውም። ያው ቤት ስላሉ
ችግር የለም። ያው ስላየው እሺ።
እሺ ሳሪ፣ ምን አለ መሰለሽ፣ በጣም ተደራጅተዋል እነዚህ ሰዎች እና ቅድምም ላይ ሳወራ ነበር እና እኛ ደግሞ ምንድነው አሁን ልክ guest ላይ አንቺ እንደዚህ ቁጭ ብለሽ አንዴ አስገብኝ አንዴ አስገብኝ ተብሎ ይገባል። ሲገባ እናት እያለቀሰች ነው። ከዛ አንቺ በቃ ሰው መሆን እናትሽ እያለቀሰች ታይ እና ሰዎች እዚህ ጋር ያሉ በቃ ሳሪ እርጂ እርጂ ይባላል። ብድግ አድርገሽ ትረጃለሽ። ከረዳሽ በኋላ ምንም በቃ ያ ሰው የታመመ ራሱ even አይደለም። እናቶች ራሱ fake በቃ በውሸት ነው የተሰበሰቡት እና በጣም ብዙ ነገር ነው ያለው። በጣም ብዙ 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 በቃ በእርዳታ በጣም የተጨመላለቀ ነው እና አንዳንዴ ወይኔ እዚህ group ውስጥ ባልገባው፣ እዚህ እርዳታ ላይ ባልተሳተፍኩኝ ሁላ የምትይበት በጣም ምንጠብቃቸው ብዙ እናቶች አዲስ አበባ ውስጥ ቤታቸው ፈርሷል አሰራሉ ተብሎ በር ላይ ናቸው። ግን ተሰብስቧል በእናቶች ስም ብር። እኔ ሰብስቤ ራሱ 500 ምናምን ሺህ ብር ሰጥቻለሁ ላይ ግን እስካሁን እናት ልጅና እናት አንድ ውጪ ነው ያሉት፣ ቤት ውስጥ የሉም። እና በጣም ብዙ ነው፣ በእርዳታ ብዙ ነው። ይሄን ደግሞ ስታወሪ ሰዎች ብዙ ነገር ያወራሉ እና ቲክቶክ ላይ እነሱ ደግሞ audience አላቸው። እነሱን አሸንፎ ማውጣት ራሱ ከባድ ነው። ግን እኔ በተለይ በውስጥ እዚህ በውስጥ ኢትዮጵያ እዚህ አረብ ሀገርም ሆናችሁ የትም ሀገር ሆናችሁ በውስጥ እንትን የራሳቸው ባንክ account ሰጥቷችሁ ይሄን ሰው እርዳ፣ ይሄን ሰው እርጂ ሲሉ ቪዲዮ ሰርቶ ሰዎቹ ጋር መድረሱን ለእናንተ ይልቀቃ፣ ለእናንተ በውስጥ ይላኩላቸው ቪዲዮን እና ከባድ እየሆነ ነው። ሳሪዬ አለው እኔ anytime በየትኛውም ጊዜ አለው በየትኛውም
ታሴ ይኸውልህ አሁን ምን እንደሆነ ታውቃለህ? አዎ፣ እነሱ እንግዲህ ሰፊ ናቸው አይደል? እነሱ ሰፊ ናቸው። እነሱ ሰፊ የሆኑት እርዳታ የሚፈልጉ ከኛ ነው አይደል? ታውቃለህ፣ 95% ኡ ረጂው ማን ነው? ይሄ ስደተኛ ነው አይደል? እዚህ ጋር ያለው ነው። በተለይ specially አረብ ሀገር ያለው ነው የሚረዳው 95% ኡ ማለት ነው። ስለዚህ ይህንን ሰው ደግሞ እኛ እነሱ ጋር እኮ አይደለም፣ እኛ ምንድነው ማድረግ ያለብን ተሴ? ትምህርት መስጠት ነው ለእህቶቻችን። በቃ በተለይ ለሴት እህቶቻችን ትምህርት መስጠት እኮ ነው። ምንም አያስፈልግም። እነሱ በጣም ብዙ አጃጋሪ ስላላቸው፣ በጣም ብዙ ተከታይ ስላላቸው አይደል እኛን የሚጫወቱብን። እኛ ደግሞ ማለት ነው እኛም ብዙ ተከታይ አለን። እኛ አይደለን የምንረዳው፣ እኛ እህቶቻችን እናስቆማለና። ምን ችግር አለው ተሴ? ምን ችግር አለው? ለምን መሰለ እኛ ስንቸገር የሚያይን ሰው አልነበረም፣ የለም፣ ከአንዳንዶች በስተቀር የለም። ስለዚህ እኛ የምንረዳውን ሰው እንድንለይ ራሳችንን ማንቃት እናደርጋለን። እንዴ እነሱ አጃጋሪ አላቸው።
በጣም በጣም
እነሱ ብዙ ምን አልከኝ ተሴ?
አረ በጣም ብዙ አለ። ዛሬ ማፊ ትላንት የሆነ ቪዲዮ ለቀው ነበር። ዛሬ ሪፖርት አድርጎ አጠፉበት እና አይ ምን ያህል እንደተደራጁ እና እግዚአብሔር አለ፣ ችግር የለውም። እኔ ቲክቶክ ቢጠፋ ምን ችግር አለው? ፌስቡክ አለኝ፣ እንዲሁም በሌላ social media እመጣለሁ ተመልሼ። ሌላ follow አድርጉኝ ብዬ አልመጣም። ቲክቶክ ላይ ግን ምን አለ መሰለሽ፣ አሁን እኔ የምር የማዳም ቅመሞች የሰው page እንትን አርጉ ስትባሉ፣ ሪፖርት አርጉ ስትባሉ ለምን ብላችሁ ጠይቁ። ምን አረገች? ምን አረጉ? ምን አረገ? ትክክል ነው። በቃ የሆነ ነገር የተፖሰተውን ነገር አትመኑ። ሁሉም ነገር ከካሜራ በስተጀርባ ብዙ ድራማ አለ። አንድ ኩላሊት ታማሚ እርዳታ ለመስራት እሷ ቤት ለመሄድ 200 ሰው አዘጋጅተሽ ጠብቂ ትባላለች። በአሁን ጊዜ አንቺ አስብ፣ ኩላሊት ሁለቱ fail አድርጎሽ 200 ሰው ጎረቤትሽ ሰብስበሽ ጠብቂ። ከዛ ይመጣሉ፣ ድሮን አላቸው ምናምን፣ በቃ ድራማው ጎረቤት ያለቅሳል ምናምን፣ ድራማውን ሰርቶ እነሱ ይሄዳሉ። ከዛ ልጅቷ ባንኩ ከላይ ይቀመጣላ። ልጅቷ 30 ወይ 40 ሺህ ብር ቢሰበሰብ ነው ሳርዬ። እነሱ follow እና 2 ሚሊዮን ሰው ያይላቸዋል፣ follow ያገኛሉ። ከዛ ደግሞ እንደገና ላይ ቢገቡና በ game በምናምን ይሰራሉ። 30% ይቀበላሉ። የ game ኡን በ game ያገኙትን አይሰጡም።
አያወጡም፣ አይሰጡም፣
አይሰጡም። እንዴት እንደሚወጣ አላውቅም ይላሉ። እኛ ብቻ ነን፣ እነሱ ብቻ አራዳ፣ እኛ ጅሎች ነን። እና በጣም ብዙ ነገር ነው ያለው። እሱ ብቻ ሳይሆን እነዚህ እርዳታ ድርጅት ያላቸው ኢትዮጵያ ውስጥ በሄድኩበት ጊዜ ጉብኝት አድርጌ ነበር። ሳርዬ፣ ጎዳና ቢኖሩ ይሻላሉ የጎዳና ተዳዳሪ። እግዚአብሔርን ጎዳና ማለት ነው፣ የምሬ ነው። ጎዳና ቢኖሩ ይሻላሉ ከአንዳንድ እርዳታ ድርጅት። እና እነሱ ናቸው ረጂ። በቃ የሆነ እንዴት ነው ገነት ላይ የሚያኖሩ ነው የሚመስለው፣ ግን ጎርፍ የሚሸት ሻወር ቤት በቃ ምንም በቃ የሌለው፣ በቃ ይሄ እንዴት ነው የሆነ ድሮ በ5 ብር ሰዎች ሲያድሩ ምናምን አይተሽ ታውቂያለሽ? ተደራርቦ ምናምን የሆነ ቤት፣ ግን በጣም social media ላይ ብር ሲሰበስቡ እናያቸዋለን። እና እግዚአብሔር ልቦና ይስጣችሁ። ለማንኛውም ሳሪ፣ ይሄ ነገር በሰፊ እናወራለን። ሌሎቻችሁም ካላችሁ አስተያየት ስጡ። እኔ ጨዋታ እያየሁ ነው። እሺ ሳሪ።
ይኸውልህ ተሴ፣ ይህንን ነገር ማለት ነው በእንደዚህ አይነት አይደለም የምናቆመው። እኔ አሁን በሰሞኑ እንግዲህ ከአውሮፓ መጡ እንግዶች አሉብን፣ እነሱ እንቀበላለን፣ እናስተናግዳለን። ግን እውነት ለመናገር ተሴ አንድ ነገር ልንገር፣ ይሄ ነገር በእኔ ነው የሚያዘው። በእኔ ነው የሚያዘው። የሚያዝበት ምክንያት ምን እንደሆነ ታውቃለህ? ገንዘባቸው ተወስዶባቸው፣ ገንዘባቸው ተበልቶባቸው፣ ረጂ አጥተው ምንም ነገር ሳይኖራቸው የሞቱ ልጆች አውቃለሁ። ገንዘብ የላቸው ሆኖ የሚረዳቸው አጥቶ አገር መሳፈር ፈልገው እዚህ ታሞ በየሐኪም ቤት የወደቁ ልጆች አውቃለሁ። ገንዘብ የላቸው ሆኖ ምን ይዤ ብለው ቁጭ ብለው ኢጃዛ ቤት still እስካሁን የኖሩ ልጆች አውቃለሁ። ስለዚህ እነዚህ ልጆች መዳን አለባቸው። ገንዘባቸውን አጠቃቀም ማወቅ አለባቸው። እኛ ደግሞ በሌቦች ታጥረናል። በተለይ እኛ በሌቦች ታጥረናል። አሁን ላይ በፊት በጣም የሚረዳው ሳውዲ አረቢያ ነበረ። በጣም የሚረዳው ሳውዲ አረቢያ እንግዲህ ባለው ነገር አማካኝነት በጣም ብዙ በሚያሳዝን ሁኔታ የእግራቸውን እንኳ ጫማ ሳያደርጉ ወደ ሀገር ነው የገቡት። Still እስካሁን በእስር ቤት የሚሰቃዩ ልጆች አሉ። እነሱን እራሱ የሚያያቸው ሰው የለም። እነሱን እራሱ አይዟችሁ የሚላቸው የለም። አሁን ደግሞ ወደ የት መጥተዋል መሰለ? ወደ እኛ መጥተዋል። እኛ ደግሞ ይህንን ትምህርት ለመስጠት ካነስን ብንሞት ይሻላል። እህቶቻችንን ማንቃት ካልቻለን ብንሞት ይሻላል። ችግር የለም። እኛ እኮ ተሴ፣ እከሌ፣ ሳራ፣ ተሰማ፣ ገብሬ ብሎ መለጠፍ አይጠበቅብንም። ችግር የለም። ምንም ችግር የለም። ሰውን ለማንቃት በጣም ቀላል ነው። በጣም ቀላል ነው። ይሄ ማህበረሰብ የሚፈልገው አሁን ምን እንደሆነ ታውቃለህ? ትንሽ ትንሽ ነው የሚይዘው፣ ትንሽ ነው የሚይዘው። ከዛ በኋላ ማለት ጠብ እርግፍ ነው የሚያደርገው። ስለዚህ እኛ ችግር የለብንም። ይህንን ደግሞ የምናደርገው ከእናንተ ጋር ነው። ለምን እናንተም ይዘው የመጡትን ልጆች ይዛችሁ ስትመጡ በጣም ብዙ ልጆች ሲረዱ ነበረ። ገባ? ለምን በቃ ስለሚያሳዝኑ ኩላሊት ታማምተኛ ነው፣ ታጋሽ ነው፣ እንዲህ ነው እየተባለ ማለት ነው። ስለዚህ እናንተም አላችሁበት፣ እኛም አለንበት። ይህንን ነገር እህቶቻችሁን ማዳን ከፈለጋችሁ፣ እህቶቻችሁን ከዚህ ነገር እንዲወጡ ከፈለጋችሁ ከእኛ ጋር መተባበርም አለባችሁ። እኛም ደግሞ እናንተን በሰላም በፍቅር እንጠራችኋለን። የማትመጡ ከሆነ በጣም እናዝንባችኋለን። ተባባሪ እንደሆናችሁ እናውቃለን። አህለን ወሳለን ብላችሁ ከኛ ጋር መታችሁ ይህንን ነገር አብራችሁ ፍርጥርጥ አድርጋችሁ አውርታችሁ ለእህቶቻችሁ ለወንድሞቻችሁ ትምህርት የምትሰጡ ከሆነ በጣም እንወዳችኋለን፣ እናከብራችኋለን። ያለበለዛ ግን እመቤቴን ነው የምልህ የሚኖር ሰው አይኖርም። ከዚህ በኋላ አይኖርም። ታሴ አይኖርም። ኳስ እያየ ነው እየሰማኝ ነው። አይኖርም። እንደነገርኩ አንተ መማር ተስፍሽ ሚኮ እንደገና ደግሞ ማን ነበረ ማፊ ሚኮ ያንኛው እንደዚህ አይነት ነገር ስትናገሩ ሁሉ ነገር ሲጀምር ሰምተናል። ሰምተን ደግሞ ዝም ማለት ስለማንችል አብረን ተያይዘን እንለወጣል። እህቶቻችሁ ላይ ሊደረግ የማይፈለገውን ነገር እኛ ላይ ልታደርጉ አትችሉም። በተአምር አረብ ሀገር ሴት በጣም አታውቅም፣ ደደብ ናት ይቺ እንደዚህ እያሉ እኛ ላይ ምንም አይነት ድራማ ሊሰሩ አይችሉም። በእኛ ሊደልቡ አይችሉም። በእኛ መኪና ሊገዙ አይችሉም። በእኛ ቤት ሊገዙ አይችሉም። አይሰሩም። ስራ የላቸውም። ነገር ግን በየቦታው በምን በመሰለ መኪና፣ ምን የመሰለ ስልክ፣ ምን የመሰለ ካሜራማን፣ ምን የመሰለ ጂንስ፣ ምን የመሰለ ቤት ሲኖሩ ነው የምናየው።
መገመት አያቅተንም። እየተው ነው እንደው እንጂ መገመት አያቅተንም። ግን እሳ ክፋት ምን ያደርጋል? ሰው የዘራውን ያጭዳል እያልን ስለምንል ነው እንጂ ይሄን መገመት አያቅተንም።
አዎ፣ ኧረ እውነት ነው። By the way በጣም አሁን ኢትዮጵያ ውስጥ አሉ ይሄ እንዴት ነው የሰው ልጅ ተደራጅቶ ምናምን ሱቅ ምናምን ምናምን ይከፍታል አይደል? እርዳታ በቃ ብድግ ብሎ ሰው ረጂ ነው የሚሆነው። ረጂ በዛ፣ እርዳታ ሰሪ የበዛው ምክንያት ምንድን ነው? በቃ እንትን አለ። እኔ አሁን በጣም ነው mention የምደረገው እና ግን በቃ እኔ የምሬን ነው። አንዳንዴ አስቡ፣ በቃ ሰው 5 ብር ወይም 50 ብር ሰጥቶ ለእናት ቪዲዮ ስለሰራ ሰው እሱን ሰው famous አደረጋችሁት ወደ ታች ማውረድ በጣም ቀላል አይደለም፣ ከባድ ናቸው። የምሬ ነው። እና ብዙ በአሁኑ ሰዓት ራሱ ስንት እርዳታ ለመስራት የተዘጋጀ ሌባ አለ መሰለ። እና ወገኖቼ ሰምታችሁ ከሆነ ዛሬ እኔ ቤት ላይ አንድ የተነገረ ነገር አለ። እንጦጦ ተራራ ላይ ቤት ተከራይቶ ለ10 ሆኖ እየደበደቡ ቪዲዮ ሊቢያንን ብሎ ቪዲዮ ተያዘው፣ እዛ ተያዙ፣ እዛው የተደብድቦ ቪዲዮ ለቆ እየተለመኑ እዛው ተያዙ። አዲስ አበባ ማለት ነው። ሊቢያ ነኝ ተብሎ ማለት ሊቢያ ሆኖ እየለመኑ ላይ እና ወገኖቼ በጣም ብዙ ብዙ ሌባ አለ። እኔ ሳሪ ያው ጀምር ያለው ተጋፍጬ መጥቻለሁ። ማንም ይሁን ወንድሜም ይሁን እህቴም ትሁን ማንም ይሁን ፊት ለፊት እመጣለሁ። ምንም አይቀርብኝም። እግዚአብሔርን እኔ ቤተሰቦቼንም ሊያስፈራሩ አይችሉም፣ እኔንም ሊያስፈራሩ አይችሉም። ምናልባት ኢትዮጵያ ስገባ በቃ ወይ በ security እገባለሁ ወደፊት። ምንም ይመጣ ነገር የለም። እጃቸው ረዥም ነው። ዛሬ እጃቸው ረዥም ነው።
የሰው ልጅ ላላላላላ ተስ የሚባል ነገር የለም። ልንገርህ፣ የሰው ልጅ በደንብ አዳምጠኝ። ማመን ያለበት በፈጣሪና በፈጣሪ ብቻ ነው። ሰዎች አንተን ብዙ ነገር ሊያደርጉ፣ ሊያጠቁ፣ whatever ሊዶልቱ ይችላሉ። ያንተ መልካም ስራ ግን ሁል ጊዜ እግዚአብሔር እንደጠበቀ ነው። ስማ ተሴ፣ እህትህ ብትሆን እንደዚህ የተደረገባት ይህንን ነገር እንደዚህ ነው ብለህ ዝም ትላለህ? አትልም። ገባህ? እናትህ ብትሆን አትልም። እኔ ልንገርህ፣ እኔ ታማሚ በሆን ማለት ነው አንተ የምትመጣው እኮ ለጥቅም ማለት ነው። I know ተጠቀም፣ ችግር የለም። ነገር ግን አሁን እንደሚባለው ከሆነ 20% ለአንቺ፣ 20% ለኔ። ታዲያ እኔ ከሕክምና ላልዳንኩ፣ ከበሽታ ላላገገምኩ፣ ለበሽታ መፍትሄ ሳንቲም ሆኖ ሳለ ካላገኘው የዚህን ህብረተሰብ ብር መውሰድ ትርጉሙ ምንድን ነው ለእኔ? አብዛኛው ደግሞ።